በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳዊት ጎልያድን እንደገደለ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 እንዲህ ይነበባል። ፍልስጤማውያንም ጭፍሮቻቸውን ለጦርነት ሰበሰቡ፣ ራሳቸውንም በይሁዳ በሰኮት ተሰበሰቡ። በሰኮትና በአዜቃ መካከል በኤፌርሜም ሰፈሩ። ሳኦልና የእስራኤል ሰዎችም ተሰበሰቡ፣ በኤላ ሸለቆም ሰፈሩ። ከፍልስጤማውያንም ጋር ሊዋጉ ተሰለፉ። ፍልስጤማውያንም በአንድ ወገን በተራራ ላይ ቆመው ነበር፣ እስራኤላውያንም በሌላ ወገን በተራራ ላይ ቆመው ነበረ። በመካከላቸውም ሸለቆ ነበር። ከፍልስጤማውያን ሰፈር የጌት ሰው ጎልያድ ቁመቱ 6 ክንድ ከስንዝር የሆነ ኃይለኛ ሰው መጣ። በራሱም የናስ ቁር ደፍቶ ነበረ፣ ጥሩርም ለብሶ ነበረ። የጥሩሩም ሚዛን 5000 ሰቅል ናስና ብረት ነበረ። በእግሮቹም ላይ የናስ ገንባሌ ነበረ። የናስም ጭሬ በትከሻው ላይ ነበረ። የጦሩም የቦ እንደ ሸማኔ መጠቅለያ ነበረ። የጦሩም ሚዛን 600 ሰቅል ብረት ነበር። ጋሻ ጃግሬውም በፊቱ ይሄድ ነበረ። እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ከእኛ ጋር ትዋጉ ዘንድ ለምን መጣችሁ? እኔ ፍልስጤማዊ አይደለሁምን? እናንተስ የሳኦል አገልጋዮች ዕብራውያን አይደላችሁምን? ከእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ። ከእኔም ጋር ሊዋጋ ቢችል ቢገድለኝም ባሪያዎች እንሆናለን። እኔ ግን ባሸንፈው ብገድለውም እናንተ ባሪያዎች ትሆኑናላችሁ፣ ለእኛም ትገዛላችሁ አለ። ፍልስጤማዊውም ዛሬ የእስራኤልን ጭፍሮች ተገዳደርኋቸው፣ አንድ ሰው ስጡኝ፣ ሁለታችንም ለብቻችን እንዋጋ አልኋቸው አለ። ሳኦልና እስራኤልም ሁሉ ይህንን የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ዳዊትም የዚያ የኤፍራታዊው ሰው ልጅ ነበረ። ያም ሰው ከቤተልሔም ይሁዳ፣ ስሙም እሴይ ነበረ። 8 ልጆችም ነበሩት። እሴይም በሳኦል ዘመን በዕድሜ አርጅቶ ሸምግሎም ነበረ። የእሴይም 3 ታላላቆቹ ልጆች ሳኦልን ተከትለው ወደ ሰልፍ ሄደው ነበረ። ወደ ሰልፉም የሄዱት የሦስቱ ልጆች ስም ይህ ነበረ። ታላቁ ኤልያብ፣ ሁለተኛውም አሚናዳብ፣ ሦስተኛውም ሳማ ነበረ። ዳዊትም የሁሉ ታናሽ ነበረ። ሦስቱም ታላላቆቹ ሳኦልን ተከትለው ነበረ። ዳዊትም የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጤማዊውም ጠዋትና ማታ እየመጣ 40 ቀን ይቆም ነበር። እሴይም ልጁ ዳዊትን እንዲህ አለው፣ ከዚህ በሶ አንድ የኢፍ መስፈሪያ እነዚህንም 10 እንጀራዎች ለወንድሞችህ ውሰድ። ወደ ሰፈሩም ፈጥነህ ሂድና ለወንድሞችህ ስጣቸው። ይህንም 10ሩን አይብ ወደ ሻለቃው ውሰደው፣ የወንድሞችህንም ደህንነት ጠይቅ፣ ወሬያቸውንም አምጣልኝ። ሳኦልና የእስራኤልም ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በኤላ ሸለቆ ነበሩ። ዳዊትም ማልዶ ተነሣ፣ በጎቹንም ለጠባቂ ተወ። እሴይም ያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲመጣ ለሰልፉም ሲጮህ በሰረገሎች ወደ ተከበበው ሰፈር መጣ። የእስራኤልና የፍልስጤማውያን ሰራዊትም ፊት ለፊት ተሰላልፈው ነበር። ዳዊትም ዕቃውን በዕቃ ጠባቂ እጅ አኖረው፣ ወደሚዋጉበትም ሮጦ ሄደ። የወንድሞቹንም ደህንነት ጠየቀ። እርሱም ሲነጋገራቸው እነሆ ጎልያድ የተባለ የአርበኛ ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ ቀድሞ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከፊቱ ሸሹ። የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለውን ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣዋል አሉ። ዳዊትም ባጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤል ተግዳሮትነት ለሚያርቅ ሰው በውኑ ይህ ይደረግለታል? የሕያው አምላክን ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው? ብሎ ተናገራቸው። ሕዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞው መለሱለት። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። ኤልያብም እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፍን ለማየት መጥተሃል አለው። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንደዚህም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም ወሰደው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያን ፍልስጥኤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጥኤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳ ወይም ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን አንቄ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ ገደልሁ። ይህም ያልተገረዘው ፍልስጥኤማዊ ከእነርሱ እንደ አንዱ ይሆናል። እንግዲህ እገድለው ዘንድ ከእስራኤልም ተግዳሮትን አስወግድ ዘንድ ዛሬ አልሄድምን? የሕያው አምላክ ጭፍሮችን ይገዳደር ዘንድ ይሄ ቄላፍ ምንድን ነው? ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ያልተገረዘ ፍልስጥኤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔርም ከአንተ ጋር ይሁን አለው። ሳኦልም ለዳዊት ጥሩር አለበሰው፣ በራሱም ላይ የናስ ቁር ደፋለት። ዳዊትንም ሰይፍን በልብሱ ላይ አስታጠቀው። ዳዊትም አንድና ሁለት ጊዜ ሲራመድ ደከመ። ዳዊትም ሳኦልን አልለመድኩም በዚህ መሄድ አልችልም አለው። ከላዩም አወለቁለት። ዳዊትም በትሩን በእጁ ያዘ፣ ከወንዙም 5 ድብልብል ድንጋዮችን መረጠ። በእረኛ ኮረጆም በኪሱ ከተታቸው፣ ወንጭፍም በእጁ ነበረ። ወደ ፍልስጥኤማዊውም ቀረበ። ፍልስጥኤማዊውም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጥኤማዊውም ዳዊትን በትርና ድንጋይ ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ዳዊትም የለም፣ ከውሻ ትከፋለህ አለው። ፍልስጥኤማዊውም ዳዊትን በአምላኮቹ ረገመው። ፍልስጥኤማዊውም ዳዊትን ወደ እኔ ና፣ ሥጋህንም ለሰማይ ወፎችና ለምድር አራዊት እሰጣቸዋለሁ አለው። ዳዊትም ፍልስጥኤማዊውን አለው፣ አንተ ሰይፍና ጦር ጋሻም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርኸው በእስራኤል ጭፍሮች አምላክ ስም በሠራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህማለሁ፣ ራስህንም ከአንተ እቈርጠዋለሁ። ሬሳህንና የፍልስጥኤማውያንንም ሠራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ምድር ሁሉ እግዚአብሔር ከእስራኤል ጋር እንዳለ ያውቃሉ። ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቃል። ሰልፍ ለእግዚአብሔር ነውና እግዚአብሔርም እናንተን በእጃችን አሳልፎ ይሰጣል። ፍልስጥኤማዊውም ተነሥቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጥኤማዊውን ሊገናኘው ወደ ሰልፉ ሮጠ። ዳዊትም እጁን ወደ ኮረጆው አግብቶ አንድ ድንጋይ ወሰደ፣ ወነጨፈውም፣ ፍልስጥኤማዊውንም ግንባሩን መታው። ድንጋዩም ጥሩሩን ዘልቆ በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጥኤማዊውን በወንጭፍና በድንጋይ አሸነፈው፣ ፍልስጥኤማዊውንም መትቶ ገደለ። በዳዊትም እጅ ሰይፍ አልነበረም። ዳዊትም ሮጦ በፍልስጥኤማዊው ላይ ቆመ፣ ሰይፍንም ይዞ ከሰገባው መዘዘ፣ ገደለውም፣ ራሱንም ቈረጠው። ፍልስጥኤማውያንም ዋናቸው እንደ ሞተ ባዩ ጊዜ ሸሹ። የእስራኤልና የይሁዳ ሰዎችም ተነሥተው እልል አሉ። ፍልስጥኤማውያንንም እስከ ጌትና እስከ አስቀሎና በር ድረስ አሳደዷቸው። የፍልስጥኤማውያንም በድኖቻቸው እስከ ጌትና እስከ አቃሮን በሮች ድረስ በመንገድ ላይ ወደቁ። የእስራኤልም ሰዎች ፍልስጥኤማውያንን ከማሳደድ ተመልሰው ሰፈራቸውን በዘበዙ። ዳዊትም የፍልስጥኤማዊውን ራስ ይዞ ወደ እስራኤልም አመጣው። ጋሻና ጦሩን ግን በድንኳኑ ውስጥ አኖረው። ሳኦልም ዳዊትን ፍልስጥኤማዊውን ሊዋጋ ሲመጣ ባየ ጊዜ ለሠራዊቱ አለቃ ለአበኔር፣ አበኔር ሆይ ይህ ብላቴና የማን ልጅ ነው? አለው። አበኔርም ንጉሥ ሆይ በሕያው ነፍስህ እምላለሁ አላውቅም አለ። ንጉሡም ይህ ብላቴና የማን ልጅ እንደሆነ አንተ ጠይቅና እወቅ አለው። ዳዊትም ፍልስጥኤማዊውን ገድሎ በተመለሰ ጊዜ አበኔር ወሰደው፣ ወደ ሳኦልም ፊት አመጣው። የፍልስጥኤማዊውንም ራስ በእጁ ይዞ ነበር። ሳኦልም አንተ ብላቴና የማን ልጅ ነህ? አለው። ዳዊትም እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ ብሎ መለሰ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 17ን እንዲህ አነበብነው።